ከዚህ ቀደም በነበረው ቪዲዮ virtual host ኡን configure አድርገን ነበር። ስለዚህ በዚህኛው route እና view ን እናያለን ማለት ነው። Project folder ውስጥ resources የሚለው folder፣ ከዛን views የሚለው folder ውስጥ welcome.blade.php የሚለው ፋይል አለ። ይህ ፋይል ማለት የ Laravel welcome page ነው። .blade.php ማለት Laravel by default የሚጠቀምበት template engine ነው። የራሱ የሆኑ feature ኦች አሉት። ለምሳሌ እነዚህ Blade directive የሚባሉት at if ማለት ከ normal ኡ ከ PHP ው if ጋር እንትን የሚሆን ነው ማለት ነው። ለምሳሌ እኛው out if the user is authenticated ማለት ነው። If the user is authenticated ይህን እናሳይ፣ ካልሆነ authenticated ካልሆነ ደግሞ login እና register የሚለውን ያሳያል ማለት ነው። ስለዚህ እንደዚህ እንደዚህ አይነት ጥቅሞች ይኖሩታል። ሌላው ይሄኛው echo ለማድረግ የምንጠቀምበት ነው። Double brace አድርገን በመሀል ላይ የምንጽፈው variable ቀጥታ echo ነው የሚደረገው ማለት ነው። Echo ከመደረጉም በተጨማሪ ግን የምናገኘው advantage ምንድን ነው? HTML special entities የሚለው function automatically ይጠራበታል። በዛ ውስጥ ነው የሚያልፈው ማለት ነው። ስለዚህ እንደዚህ እንደዚህ አይነት ጥቅሞች አሉት ማለት ነው። ይሄኛውን welcome page serve የሚያደርግልን route definition ኣችን የምናገኘው ደግሞ routes web.php የሚለው ፋይል ላይ ነው ማለት ነው። Route definition ኣችንን እዚህ ላይ ነው define የምናደርገው። Basically ይሄኛው home page ኡ root folder ኡ public የሚለው ማለት ነው። Localhost ebook public የሚለው ቀጥታ ይህን welcome view return ያደርግልናል ማለት ነው። ይሄኛው view የሚለው global helper ቀጥታ የሚያየው resources views የሚለው folder ውስጥ ነው ፋይሉን የሚፈልገው ማለት ነው። .blade.php የሚለውን መጥቀስ አይጠበቅብንም። Just file name ኡን ብቻ እናስገባትለታለን፣ return ማድረግ እንችላለን ማለት ነው። Folder ውስጥ የሚኖር ከሆነ folder name dot ከዛ file name ይቀጥላል ማለት ነው። ለምሳሌ admin የሚል folder ቢኖረን admin ውስጥ ከሆነ welcome ያለው admin dot welcome እንላለን ማለት ነው። ለምሳሌ ደግሞ data ማስተላለፍ ከፈለግን with እንልና ማስተላለፍ የፈለግነውን data በ array መልክ ቀጥታ array ውን እዚህ ውስጥ መክተት እንችላለን። ግን የተለመደው የለመድኩት like ብዙ ይሄ በጣም ሰፊ እየሆነ ከመጣ ይሄኛው በጣም እንትን እንዳይል እዚች ጋር array ያችንን define ማድረግ እንችላለን ማለት ነው። Name ዛክ እያለን array ያችንን መክተት እንችላለን። Array ሊሆን ይችላል፣ object ሊሆን ይችላል። ቀጥታ ማስተላለፍ እንችላለን ማለት ነው። ከዛም በኋላ ይህንን ያስተላለፍነውን data እንዴት ነው የምንጠቀመው የሚለው ይሄኛው እንደ variable ነው የሚመጣው። Variable name ይሆናል፣ variable value ማለት ነው። Variable name variable value ነው። ለምሳሌ welcome የሚለው ላይ ሄጄ welcome page ላይ welcome ከዛ echo ለማድረግ sname ብል sname የሚለው ልክ ከዚህኛው ከ variable name ኡ ጋር ነው ማለት ነው እንትን የሚለው። ስለዚህ በዚህ way data ችን መጠቀም እንችላለን። Nested array ከሆነ loop ማድረግ እንችላለን እንደፈለግን ማለት ነው። ሌላው route ኣችንን ስም መስጠት እንችላለን። እዚህ ጋር እንመጣና ከጨረስን በኋላ name name home ብለው ለምሳሌ እዚች ጋር በዚህ way route login በሚለው way route home home ብዬ መጠቀም እችላለሁ ማለት ነው። ስለዚህ route ኣችንን የማድረግ ስም መስጠት እንችላለን ማለት ነው። ሌላው በተጨማሪ ደግሞ route group ኦች አሉ። Route Group ኦች ለምንድን ነው የምንጠቀመው? Route group ኦች ውስጥ define ለምናደርጋቸው route ኦች በጠቅላላ በአጠቃላይ አንድ ላይ የሆነ set ማድረግ የፈለግነው ነገር ካለ፣ ለምሳሌ middleware ሊሆን ይችላል። Authenticated የሆኑት user ኦች ብቻ ይግቡ ልንል እንችላለን። Prefix ሊሆን ይችላል። Middleware ም እንደዛው። Okay, return ሳይሆን እዚች ጋር route define አደርጋለሁ ማለት ነው። እሺ፣ ይህንን route about ልበለው። Data ምናምን ከማስተላለፍ ይልቅ return የማደርገው፣ okay፣ ለምሳሌ admin about እለዋለሁ ማለት ነው። Admin about እለዋለሁ። ስለዚህ ይህንን የማገኘው ምንድን ነው? Admin about የሚለው route ውስጥ ይሆናል ማለት ነው። Admin about, admin about የሚለው ውስጥ ማግኘት ይችላሉ ማለት ነው። ስለዚህ ይሄኛው prefix እዚህ ጋር define ለማድረጋቸው route ኦች እንዳለ በአጠቃላይ apply ይሆናል ማለት ነው። Middleware ም ቢሆን እንደዛው authenticated የሆኑት ልንል እንችላለን፣ admin የሆኑት ልንል እንችላለን፣ guest የሆኑትን ብለን define ልናደርግ እንችላለን ማለት ነው። ሌላው post ለ HTTP ላሉት HTTP verb ኦች route method አላቸው። ለምሳሌ put method አለ፣ post method አለ፣ patch method አለ፣ delete method አለ። እነዚህ ሁሉ method ኦች መጠቀም እንችላለን ማለት ነው። Post ይሄኛው ሁለቱ አሁን አይገናኝም ማለት ነው። Return ይሄኛው method post ነው this የሚያደርግልን፣ even if the same እንትን ቢኖራቸውም ግን ይሄኛው post method ነው፣ ያኛው ደግሞ get method ነው ማለት ነው። ስለዚህ አይገናኙም ማለት ነው። ይህንን ይመስላል ማለት ነው። Folder layout ኣችን፣ እስቲ folder layout ኣችን ደግሞ ለመመልከት ያክል አንድ ሁለት folder create ላድርግና new folder layout እና new file partials የሚል ፋይል ከፍታለሁ። ይህንን rename ልበለው እንደ master ማለት ነው። Master እለዋለሁ። እዚህ ጋር ሌላ file create ላድርግ። Partials ውስጥ ለምሳሌ navigation bar፣ side bar፣ footer ከፈለኩኝ partial ውስጥ አድርግና ሁሉንም በአንድ ላይ ማድረግ ይቻላል ማለት ነው። ለምሳሌ እቺን አዲስ file create ላድርግ። PHP እዚች ጋር ያሉትን link ኦች ልውሰዳቸው። እዚች ጋር ያሉትን link ኦች ወስዳቸዋለሁ። Link ኦቹን ቀጥታ እዚህ ጋር ለማምጣት ከፈለኩኝ ምን ማለት ይችላል ማለት ነው። Include ብዬ folder structure ኡ partials partials ከዛም በኋላ links በሚል አመጣዋለሁ። አንድ አይነት effect ነው የሚኖረው ከቅድሙ ጋር ማለት ነው። ይሄኛውን ደግሞ home page ላይ እንዲኖር ለማድረግ ከፈለኩ home page ላይ ብቻ አደርገዋለሁ። ግን home page extend የሚያደርገው master የሚለውን blade ይሆናል ማለት ነው። Extends layout dot master, layout dot master section Section ውስጥ content ን እዚህ ውስጥ አደርጋለሁ። ከዛም በኋላ content ን እዚህ ጋር define ካደረግኩ በኋላ master ላይ መጥቼ yield ብዬ content ስል ቀጥታ እዚህ ላይ ያለው content እዚህ ላይ ይመጣልኛል ማለት ነው። ይህንን rename አድርገው እንደ index ይሆናል ማለት ነው። ስለዚህ the same አንድ አይነት effect ነው የሚኖረው ከቀድሙ ጋር ማለት ነው። ይሄኛው ለምሳሌ እንደ navigation bar ከነበረ አሁንም nav የሚል አዲስ file create ላድርግና nav.php እለዋለሁ። ይህን cut አድርጋለሁ። Navigation bar ላይ መጥቼ paste፣ ከዛ master ላይ include ማድረግ እችላለሁ ማለት ነው። እቺ ጋር መጥቼ navigation bar እለዋለሁ። ከቅድሙ ጋር same effect ነው የሚኖረው ማለት ነው። አሁንም load ብናደርግ okay, view welcome not found፣ welcome rename ስላደረግ ነው welcome የሚለውን view እያገኘው አይደለም። Route የሚለው ፋይል ውስጥ መጣና welcome የሚለውን በ index ቀይረዋለሁ ማለት ነው። Index እለዋለሁ። ስለዚህ reload ሳደርግ ከቅድሙ ጋር the same አንድ አይነት effect ነው የሚኖረው። ነገር ግን እዚህ ጋር ብታዩት አሁን index ቅድም ከነበረው ምን ያክል እንዳጠረ እዚህ ጋር ማየት ይቻላል ማለት ነው። ስለዚህ በቀጥታ footer ኡንም header ኡንም master blade ን ብቻ extend በማድረግ ማግኘት ይችላለሁ ማለት ነው። ስለዚህ እነዚህ feature ኦች Blade template ስንጠቀም የምናገኛቸው feature ኦች ናቸው ማለት ነው። ሌሎችም አሉ፣ yield፣ show፣ parent የሚባሉ፣ እነሱን sidebar ምናምን እየጨመርን ስንሄድ የምናያቸው ይሆናል ማለት ነው። በቀጣዩ ቪዲዮ navigation bar ጀምርና እና ደግሞ home ኡ ላይ አንዳንድ የምንሰራቸው search form ኡን ምናምን navigation bar፣ search form ኡን እና home ኡ ላይ የምንሰራቸው ይሆናል ማለት ነው። አመሰግናለሁ።